ቡራ እንግዲህ ውስጡን በጣም እንደተሰማውና ኢንስታግራም story ው ላይ አንድ መልእክት አስተላልፏል ማለት ነው። እሱ ምንድን ይላል? ዝም ስትል የማታውቅ የሚመስላቸው ብዙ ናቸው። ምክንያቱም እነሱ በማውራት ያምናሉና፣ ነገር ግን ያወሩትን አይኖሩትም። አንተ ግን በማውራት አትመን፣ ዝም ብለህ ልታወራ የፈለግከውን ኑረው። ከዛ በአንተ ዝምታ ውስጥ የኖርከውን ህይወት ጥሶ ይወጣና አንተ ዝም እንዳልክ ላታወራ ሳታወራ ሰዎች ያወሩልሃል የሚል ነው ማለት ነው። ከዚህ ጥቅስ ብዙ ነገር እንደምትማሩበት ተስፋ አደርጋለሁ። ብዙዎቻችን የምንኖረውን ወደፊት ያቀድነውን ነገር ለጓደኞቻችን ለብዙ ሰዎች የምናወራበት አጋጣሚ አለና። እዚህ ጥቅስ ላይ አንድ የተረዳውን ነገር በቃ የምታስቡትን ነገር ለማንም አታውሩ፣ ኑሩት። ከዛ ራሱ በራሱ በፈለጉ ሰዓት ስትኖረው ያወሩልሃልና ለማውራት አትቸኩልና ዝም ስትል ብዙ ጊዜ እማናቅ የሚመስላቸው ሰዎች አሉ የሚል መልእክት ነው ማለት ነው ያስተላለፈው። ለማንኛውም ቡራዬ እንግዲህ በሀይሚ ጉዳይ ከፍቶህ ምናምን ከሆነ እንዳይከፋህ፣ ዙሮ ሀይሚ ካንተን ምንም የሚያስከፋ ነገር እንደማታደርግ 100% እርግጠኛ ነን። ተመልካች መቼም prank ነው፣ ሁላችንም prank ነው ብለን ነው የምንገምተው። ሲጀመር አይኖርምም ይኖራል ብዬም አልገምትም። እና ወደፊት ህይወት ይቀጥላል ነው ዙሮ ከሀይሚ ጋር ሆኖ ነው የሚቀጥሉት የሚል ግምት አለኝ። ያው በእርግጠኛ ተመልካች እስከሆነ ድረስ በምንም እርግጠኛ መሆን አንችልም። ለማንኛውም እስኪ እንግዲህ ምሽት እንጠብቃለን። ዛሬ ደግሞ በሀይሚ ዩቲዩብ ይመስለኛል በሀሰን ዩቲዩብ ነው የሚለቀቀው ዛሬ እርግጠኛ ነኝ። ለማንኛውም ቤተሰብ ባላችሁበት ሰላማችሁ ብዝት ይበልኝ። ምሽት እንገናኝ። Bye bye።